በጣም የሚደብር prank፣ በጣም የሚያስጠላ prank። ሀይሚን እንግዲህ እቺ መንቃሪትና ብሩኬና ፍፄም ጭምር ነው prank ያደረጓት። በጣም የሚደብር ማለት ነው። ሀይሚዬ ደግሞ ወደ ራስሽ ተመልሰሽ በቃ ይቅር ተባባሉ። ለምን ሰላምን የመሰለ ነገር የለም። አንቺ እንድትጨናነቂ አንፈልግም። ሁሉን ነገር በቃ በይቅርታ እለፊ ማለት ነው። ብሩኬ አንድ ነገር አድርገህ ካሳት እንጂ ሀይሚዬ በጣም ተጎድታለች። በጣም ነው የቀለዳችሁባት፣ ካሜራ ደቅናችሁ ማለት ነው። ያኔ በጣም ነው የምታሳዝነው። አኪድ ፍፄና አፍቅራው አይመስለኝም። ያኔ ስለተናደደች ይመስለኛል እንጂ ሀይሚዬ ልባም ሰው ናት። ፍቅር ደግሞ ቀላል አይደለም። Still ብሩኬ ነው የምታፈቅረው እንጂ ፍፄን አላፈቀረችውም። እርግጠኛ ነኝ። እንደዚሁ ያው ሴት ነንና ፍቅር ወዲያውኑ ይይዛል እንዴ? ግን ያው ስለተናደደች እና ብሩክን ለማናደድ ይመስለኛል በጣም ነው የተረበሸችው። ሀይሚዬ የኛ ጀግና በጣም ነው ያሳዘነችኝ። ወላሂ ሀይሚ አሳዝናኛለች ማለት ነው። በጣም ያናዳል። ለምን ብሩኬ የሚያስጠላ prank ነው ያደርጋት፣ በጣም የሚደብር ማለት ነው። በጣም በእርግጥ ውዶቼ እዚህ ጋር ብሩኬና ሀይሚ ወደፊት ትምህርት ይሆናታል ሀይሚዬ ማለት ነው። ለምን ያው ብሩኬ እና ሀይሚ የሆነ ቃል የገቡት ነገር የተገባቡት ነገር የለም። በብዛት ብሩኬ እንደማያፈቅራት ነው የሚገልጸው፣ እንደሚወዳት ነው። ያው ከካሜራ ጀርባ ግን ያው የምናየው ነገር እንደ ፍቅረኛሞች ነው እንጂ ለስራ ብቻ አይመስልም። ለምን የሚሆኑት ነገር ማለት ነው። እና ዛሬ ላይ ግን በሚታየው ቪዲዮዎች ብሩኬ ባረጋት prank እኔ እንደኔ ማለት ነው አያፈቅራትም ነው የምለው ማለት ነው። ግን ልቧን ሰብሯታል። ሆኖም ግን ሀይሚዬ የኛ ቅመም የኛ ጨረቃ እንድትረጋጋ አረጋግተዋት ያው ቢታረቁ ደስ ይላል። ለምን ሀይሚዬ ትጎዳለች? ለምን በጣም ነው የምታፈቅረው ብሩክም ማለት ነው። የሚያፈቅሩትን ሰው አታ ለ prank ቢሆን ከሌላ ሴት ጋር ሲላፋ ሲሳሳም እስቲ ስናኛ ሴቶች ማለት ነው። እና ሀይሚዬ በጣም ነው የአንቺ ነገር ሁላችንም አዝነናል ማለት ነው። አንዳንዴ ደግሞ በሀይሚ የምትፈርዱ ወደ ራሳችሁ ተመለሱ እና ሀይሚዬ የኛ ቅመም አይዞሽ። ሌላው ደግሞ ፍፄን አላፈቀረችውም ግን ስለተናደደች ነው። ፍፄን አላፈቀረችውም ግን ስለተናደደች ነው። እንዲህ ሀይሚዬ እኮ smart ናት፣ ጎበዝ ናት፣ ጠንካራ ሴት ናት፣ ጀግና ሴት ናት። እና ብሩኬ በድጋሚ በጣም ነው የሚያናድደው። ሆኖም ግን ይቅርታ በቃ በይቅርታ በሰላም ቢመጡ it's great። ለምን ብሩክ አይጎዳም። ገባችሁ? እቺ ጩልፊት ባልም የለኝም ፍቅረኛም የለኝም እያለች ነው። ብሩክ አይጎዳም። ይሄ ማንንም የሚተሻሽክ ሰው ወንድ አይጎዳም። ግን ሀይሚዬ ትጎዳለች። ለምን? ብሩክን ስለምታፈቅረው እና ነገሮቹ ቢስተካከል ደስ ይላል። ሀይሚዬ በጣም ነው የምታሳዝነው። በጣም ነው ማለት ነው። ሀይሚዬ የኛ ቅመም በቃ የሆነ ሆድ ያኔ ሚስጥሯን ሁሉ ታሪኳን ሁሉ ለምታወራለት ወንድ ይሄን ያክል እንደዚህ አይነት prank ለሴት ልጅ በጣም dangerous፣ በጣም ይከብዳል። ለምን አንደኛ ነገር ታፈቅረዋለች በጣም ከልቧ ማለት ነው። በዛ ላይ ደግሞ ሚዲያ ላይ ነው በጣም የሚያስጠላው ነገር። በዛ ላይ ደግሞ ለሶስት ነው እሷ ላይ prank ያደረጉት፣ ሶስት ሰው ማለት ነው፣ ፍፄ ጭምር ማለት ነው። በጣም የሚያሳፍር ነገር ነው ያደረጋችሁት፣ ልቧን ሰበራችሁ። ሆኖም ግን ዛሬ ላይ ግን እኛ ተመልካች እንደኔ እንደ አንድ audience እኔ በቃ ይታረቁና ሀይሚ ወደ ራሷ ትመለስ ነው። ሰላም ቢፈጠር ደስ ይላል ማለት ነው። ሀይሚዬ ሁሌም እንወድሻለን። ፈጣሪ ካንቺ ጋር ይሁን። አይዞሽ።